ናስልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ግንቦት 12 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። መከላከያ በአማራ ክልል እየወሰደ ያለው ጥቃት፣ የሩሲያ አዲስ እርምጃ፣ የፋኖ ራስን የመከላከል መግለጫ፣ የጀነራሉ ፍርድ ጉዳይ፣ ተጨማሪ አፈና፣ የግብጽ መታጠቅ፣ በመምህራን ላይ የአዲስ አበባ የደህንነቱ ማስፈራሪያ፣ የወላይታ ክልል አይሆንም መባልና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። መከላከያ ጥሏት በወጣው ወልዲያ ላይ የፋኖ አባላት ላይ ማምሻውን ተኩስ ከፍቷል። በርካታ ወጣቶች መገደላቸው ታውቋል። በሞጣ የተደረገው ጭፍጨፋ በአስቸኳይ በገለልተኛ ወገን እንዲጣራ ጥያቄ እየቀረበ ነው። መከላከያ ሰራዊቱ ስልታዊ ማፈግፈግ በሚል ጥሏት በወጣውና የፋኖ አባላት ጭምር መስዋዕትነት ከፍለው ነጻ ያወጧት ወልዲያ ከተማ ላይ ዛሬ ማምሻውን የመከላከያ ሰራዊቱ የፋኖ አባላትን ለማፈን ባደረጉት እንቅስቃሴ የተቃውሞ ወጣቶችን ጭምር ጥይት ተኩሰው የገደሉ ሲሆን በተኩሱ በርካታ ወጣቶች መጎዳታቸው ታውቋል። ህዝቡ በከፍተኛ ደረጃ ድርጊቱን እየተቃወመ መሆኑ ተገልጿል። ጨለማን ተገን በማድረግ በተደራጀ መንገድ የመከላከያ ሰራዊቱ አስቀድመው መረጃ ሰበሰብን በማለት ወደ ተለያዩ ወጣቶች ቤቶች በመሄድ ከበባ በማድረግ ተኩስ በመክፈት በርካታ ወጣቶችን መግደላቸውና አንዳንዶች ከአካባቢው ሸሽተው መሄዳቸው ታውቋል። ይህ በእንዲህ እንዳለ መከላከያ በትላንትናው ዕለት የሞጣ ፋኖችን ለማፈን የተደረገውን እንቅስቃሴ ተከትሎ ተቃውሞ የገጠመው ሲሆን ዛሬ ተቃውሞውን ለመግታት በሚል በንጹሃን ላይ በወሰደው ጥቃት በርካቶች መገደላቸው ታውቋል። ግድያው ግልጽ ጭፍጨፋ በመሆኑ በገለልተኛ ወገን በአስቸኳይ እንዲጣራና ትዕዛዙን የሰጡት በዘር ማጥፋት ጭምር ሊጠየቁ ይገባል የሚሉ ጥያቄዎች ከህዝቡ የተውጣጣ ኮሚቴ እንዲያቀርብ ውሳኔ ላይ መደረሱ ታውቋል። የተጎዱ ወጣቶችን ሆስፒታል ድረስ በመሄድ ተጨማሪ ጉዳት እንዳደረሱባቸው ታውቋል። በወልዲያ አደጎ ላይ ጥቃት መከፈት መጀመሩ መናኸሪያና ወደ ፒያሳ መስፋፋቱን፣ ከተኩስ የተረፈው ህዝብን በየመንደሩ መውጫ መግቢያ ላይ መፋጠጡን የአካባቢው ምንጮች ጠቅሶ ባልደራስ በማህበራዊ ሚዲያው ተጨማሪ መረጃ ይፋ አድርጓል። አስቀድሞ ወልዲያ ላይ የምስራቅ አማራ ፋኖ የሎጂስቲክ ካምፕ በመከላከያ ሰራዊቱ መከበቡን መረጃ የወጣ ሲሆን በዚሁ ካምፕ ላይ ከዚህ ቀደም መከላከያ ሰራዊቱ በደቡብ እዝ ዋና አዛዥ ሌተናል ጀነራል ሰለሞን ኢተፋ አማካኝነት ዙ 23 እስከ መተኮስና የፋኖ መሪ አፍኖ ለመውሰድ በተደረገው እንቅስቃሴ እንዳልተሳካለት ከህዝቡ ጋር በሽምግልና መከላከያ ይቅርታ ጠይቆ ችግሩን መፍታቱን ጠቅሰን መዘገባችን ይታወሳል። በጊዜው መከላከያ ሊያፍነው የነበረው የፋኖ መሪ ምሬ ወዳጆን ባህር ዳር ላይ በቅርቡ በተደረገው ሽልማት ላይ ጠርተው የሸለሙት ሲሆን ዛሬ ምሬ የሚመራውን ጦር ከበባ በመፈጸም ጥቃት ለማድረስ እየተንቀሳቀሱ ሲሆን ምሽት ላይ ይህንኑ ድርጊት የተቃውሞ ወጣቶች ወልዲያ ላይ ተኩስ መክፈት ሂደቱ ተጨማሪ ደም መፋሰስ ሊያስከትል ይችላል የሚል ስጋት እንዳለ ታውቋል። ይህ በእንዲህ እንዳለ የጠቅላይ ሚኒስትር አብይ አህመድ አስተዳደር በአማራ ህዝብ ላይ የከፈተውን ግልጽ ወረራና ጥቃት ምክንያት በማድረግ በትዊተር ገጽ የአማራ ህዝብ በጥቃት ውስጥ መሆኑን የሚያሳዩ ዘመቻዎች ማምሻውን ተከፍተዋል። ይህንኑ የትዊተር ዘመቻ በተከታታይ ቀናት ለማድረግ አስተባባሪዎቹ አስተያየት እየሰጡ ሲሆን በተለይም በውጭ ሀገር የሚገኙ ኢትዮጵያውያን በህዝብ ላይ እየተፈጸመ ያለውን ጭፍጨፋ እንዲቃወሙ ጥሪ እየቀረበ ይገኛል። ይህ በእንዲህ እንዳለ የአማራ ልዩ ኃይል ከኦህዴድ ሰራዊት ጋር ትብብር እንደሌላቸው ወልዲያ ላይ የታፈኑ ፋኖችን በማስለቀቅ ዛሬ ማምሻውን ማረጋገጣቸው ከአካባቢው የሚወጣው መረጃ ይገልጻል። የመከላከያ ሰራዊቱ ከክብሩ ወርዶ ለአንድ ስርዓት አገልጋይነት በህወሓት ጊዜ ሲደረግ እንደነበረው የሚያደርገው እንቅስቃሴ የኦህዴድ ሰራዊት የሚል ስም እያስገኘለት ሲሆን ወልዲያን አተራምሶ ማምሻውን ደግሞ ወደ ራያ ቆቦ ያቀናው አፋኝ ቡድን 7 የዞባ አምባ ብርጌድ ህዝባዊ ኃይል ፋኖ አፍኖ ወደ ጣቢያ የወሰደ ቢሆንም በፋኖ ኃይሉ ብርቱ ጥረትና የአማራ ልዩ ኃይል ድንቅ አጋዥነት ልጆቹን ማስለቀቅ መቻሉን ከአካባቢው የወጣው መረጃ ይገልጻል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ሩሲያ የሰሜን አትላንቲክ ቃል ኪዳን ህብረት ወይም በእንግሊዝኛው ምህጻረ ቃል ኔቶን ለመቀላቀል በሂደት ላይ ለምትገኘው ለፊንላንድ የምታቀርበውን የተፈጥሮ ጋዝ እንደምታቋርጥ አስታወቀች። የፊኒሽ የኃይል ኩባንያ የሆነው ጋስፕሮም ዛሬ እንዳስታወቀው የሩሲያ አቻው ጋዝፕሮም ለፊንላንድ የሚያቀርበው ጋዝ ከነገ ጀምሮም እንደሚቋረጥም፣ ይህም ፊንላንድ ከኔቶ ጋር ለፈጠረችው አዲስ ወዳጅነትም አጸፋዊ ምላሽ መሆኑን ዘሂል የተሰኘው የአሜሪካው ጋዜጣም ዛሬ አስነብቧል። ሩሲያም ወደ ፊንላንድ ለምታሰራጨው የተፈጥሮ ጋዝ አቅርቦት ክፍያው በሩሲያ ህጋዊ ገንዘብ በሩብልስ እንዲሆን ሞስኮ ብትጠይቅም ይህ ጥያቄ በሄልሲንኪ በኩል ተቀባይነት ማጣቱ ሩሲያ ገበያው የጋራ እና በፍላጎት ላይ ያተኮረ ነው ወደሚለውና የነዳጅ አቅርቦቷንም የማቋረጥ ዘመቻዋን ለመተግበር መገደዷ ይህ አይነቱ እርምጃዋም በፖላንድና በቡልጋሪያ ላይ ተግባራዊ መደረጉን ጋዜጣው አውስቷል። የአውሮፓ ህብረት በበኩሉም ከሩሲያ ጋር ያለውን የነዳጅ ግብይት ሽርክናውን ሙሉ በሙሉ ከማቋረጥ በሩሲያ ላይ ጥገኛ ያለመሆን የሚል አዲስ ስትራቴጂካዊ አቀራረብ መከተሉን ታውቋል። ፊንላንድና ስዊድን የኔቶን አባል አገር ለመሆን መወጠናቸው በሩሲያ በኩል ዋጋ ያስከፍላል የሚል ቅድመ ማስጠንቀቂያም ፕሬዚዳንት ቭላዲሚር ፑቲን በቅርቡ ማሰማታቸው አይዘነጋም።
የፋኖ አባላት ከበባውን በመስበር ታሪካዊ ኃላፊነታቸውን እንዲወጡ ጥሪ ቀረበላቸው። ህዝቡ ከፋኖ አባላት ጎን እንዲቆም ጥሪ ቀርቧል። የአማራ ህዝብ የተደቀነበትን ተጨባጭ የህልውና አደጋ እንደ ህዝብ መመከት የሚችልበት አቅጣጫ ከማሳየታችን በስተቀር አንዳችም የወንጀል ድርጊት አልፈጸምንም። ብልጽግናና አሽከሮቹ ዛሬ ላይ የሚያሳድዷቸው አባሎቻችን ወንጀል ምንድነው ተብለው 10 ጊዜ ቢጠየቁ የሚሰጡት ብቸኛ መልስ ፎቶ ተነስታችኋል፣ ከተማ ውስጥ መሳሪያ ይዛችሁ ታይታችኋል የሚል ተራ ምክንያት መሆኑን የአማራ ህዝባዊ ኃይል ፋኖ ባወጣው መግለጫ ጠቅሶ ከበባና አፈናውን ለመመከት ታጋይ ዘመነ ካሴን ጨምሮ ሁሉም የፋኖ አባላት እርምጃ በመውሰድ ራሳቸውን ከከበባና ጥቃት እንዲከላከሉ ጥሪ አቅርቧል። የብልጽግና መንግስት እስካሁን ድረስ በአሽሙርም በቀጥታም በእኛ ላይ ውግዘት ሲያደርስ ከመቆየቱ በስተቀር ኃላፊነት እንደሚሰማው መዋቅር ከኛ ጋር የፊት ለፊት ውይይት ለማድረግ ፍላጎት አሳይቶ አያውቅም። ይሁን እንጂ ህግ ማስከበር በሚል ስም በተከፈተው የፋኖ ብተና ዘመቻ የአማራ ህዝባዊ ኃይል ፋኖ አመራርና አባላትን፣ ሌሎች የፋኖ አደረጃጀቶችና የነቁ ወጣትና ምሁራንን ያለ ህጋዊ መንገድ ያለ መያዣና መበርበሪያ ትዕዛዝ በሌሊትም ጭምር እያፈነ ይገኛል ያለው ይኸው መግለጫ ይህ ዘመቻ አማራን የማንበርከክ ዘመቻ እንደሆነ መሬት ላይ እየተከናወነ ካለው ሂደት በቀላሉ መረዳት ይቻላል። በርካታ ንጹሃንና ለሀገር ዋጋ የከፈሉ ፋኖዎች በጥይት እየተገደሉ ነው፣ ሌሎችም እየተሳደዱ ይገኛሉ በማለት እርምጃው ፋኖዎችን በመግደል ጭምር እየተካሄደ መሆኑን ይፋ አድርጓል። የአማራ ህዝብ ወንዝና ድንበር ሳይገድብህ ይህንን ድምጽ አልባ ወረራ በመቃወም ከፍትህ እና ከልጆች ጎን በመቆም በማንኛውም አይነት የትግል መንገድ ወረራውን እንድትከላከል መላው አባላቶቻችን አርበኛ ዘመነ ካሴን ጨምሮ በሁሉም የህዝባዊ ኃይሉ አመራርና አባላት ላይ እየተደረገ ያለውን አፈናና ወረራ በመስበር ታሪካችንን በደማቅ ቀለም እንድንጽፍ መላው የአማራ ፋኖ በተናጠልና በጅምላ የተደቀነበትን የመጥፋት አደጋና የአማራን ህዝብ የመወረር ተጨባጭ ሀቅ በመገንዘብ ህዝቡን በከፍተኛ ቁርጠኝነት፣ ትጋትና ፍጥነት ህዝቡን በማስተባበርና አፋኙና ወራሪው ቡድን ከድርጊቱ እንዲታቀብ የሚያደርግ ማናቸውንም የትግል መንገዶች እንድንጠቀም የአማራ ልዩ ኃይልና አድማ ብተና አባላት በወንድሞቻችሁ ላይ ምላጭ ላለመሳብ ያሳያችሁትን ስክነትና ህዝባዊነት አጠንክራችሁ እንድትቀጥሉና የጸረ ወረራ ተጋድሎ እንድትቀላቀሉ መላው የኢትዮጵያ ህዝብ የማንንም መብት ሳንነካ፣ ንጹሃንን ሳንገድል፣ ሳንዘርፍ፣ ሳንደፍር፣ መንግስት በኃይል የመገልበጥ ተግባር ውስጥ ሳንገባ የአማራን ህዝብ ህልውናና የኢትዮጵያን አንድነት ለማጽናት የሚበጅ አደረጃጀት ለመፍጠር ስለጣርን ብቻ እንደ ጥፋት የተዘመተብን መሆኑን ተገንዝበህ ከጎናችን እንድትቆም ጥሪ እናስተላልፋለን ብለዋል። ይህ በእንዲህ እንዳለ ፋኖን በማሳደድና የተለያዩ አፈናዎችን ለማድረግ በመሞከር የአማራን ህዝብ ጥያቄ ማስቆም አይቻልም በሚል የሸዋ ፋኖ በበኩሉ በመግለጫ ድርጊቱን ተቃውሟል። በዛሬው ዕለት በተለይ ታጋይ ዘመነ ካሴ ላይ እየተደረገ ያለው ከበባ በአስቸኳይ እንዲቆም እናሳስባለን ያለው የሸዋ ፋኖ አማራ በአራቱም አቅጣጫ ተከቦ የጦር ነጋሪት የተጎሰመበት ባለበት ሰዓት የአማራ አፈና ማከናወን የህዝባችንን ልዕልና መጋፋትና ከጠላት ጋር ማበር መሆኑን ታውቆ የመንግስት ጸጥታ አካላት ነኝ ባዮች በአስቸኳይ ከዚህ ድርጊታችሁ ታቅባችሁ ያፈናችኋቸውን የአማራ ልጆች በአስቸኳይ እንድትለቁ ስልን እናሳስባለን። ያ ሳይሆን ቀርቶ በማናለብኝነት ለሚደረግ ማንኛውም የጸረ ሰላም እንቅስቃሴ የሸዋ ፋኖ በተለያዩ የአማራ ግዛቶች ከሚገኙ የትግል አጋሮቹ ጋር በመሆን ምላሽ የሚሰጥ መሆኑ ታውቆ በዚህ ሂደት ውስጥ ለሚፈጠር ነገር ሙሉ ኃላፊነቱን መንግስት ይወስዳል ሲል ለማስጠንቀቅ ሞክረዋል። ይህ በእንዲህ እንዳለ በመከላከያ ሰራዊት ውስጥ የሚገኙ አንዳንድ አመራሮች በይፋ ባይናገሩም በአሁኑ ወቅት በአማራ ክልል በፋኖ ላይ እየተወሰደ ያለው ህገወጥ እርምጃ በተመለከተ በመከላከያ የተወሰኑ አመራሮች በጠቅላይ ሚኒስትር አብይ አህመድ በቀጥታ ትዕዛዝ ከኦሮሚያ ክልል ባለስልጣናት የመከላከያ ሚኒስትሩ ዶክተር አብርሃም በላይን ጨምሮ የተዋቀረ ቡድን እያካሄደው የሚገኝና በአማራ ክልል ይህንኑ ለማስፈጸም የተቋቋመ ንዑስ ቡድን እንዳለ መረጃዎች መውጣት ጀምረዋል። መከላከያ ሰራዊቱ አባላት እየተካሄደ ስላለው አፈና ግልጽ መረጃ እንደሌላቸው አንዳንዶች ተቃውሞ እያቀረቡ መሆኑን ጠቅሰን ሰሞኑን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ በአማራ ክልል ውስጥ የጸጥታ ኃይሉንና የፋኖን የማጥፋት መንግስታዊ ዘመቻ እየተካሄደ ይገኛል በሰሜን አሜሪካና በካናዳ የሚገኙ የክልሉ የማህበራት ተቋማትም ቅሬታቸውን ገለጹ። በሰሜን አሜሪካ ከሚገኘው የአማራ ማህበራት መሪዎች በፋና የአማራ ማህበራት ህብረት በሰሜን አሜሪካና በካሳም በካናዳ የአማራ ማህበራት ህብረት በወቅታዊ የኢትዮጵያ ፖለቲካ በተለይ የአማራ ክልል የፖለቲካ ትኩሳት ዙሪያ በቃን የመጨረሻው ሞገድ በሚል ባወጡትና ለህብር ራዲዮ ዝግጅት ክፍል በላኩት መግለጫ በጠቅላይ ሚኒስትር አብይ አህመድ የሚመራው የብልጽግና ፓርቲ ከኦነግ ጋር በማበር የአማራ ነገድን የማጥፋት እቅድ አለው ብለው እንደሚያምኑ የጠቀሱት በአሜሪካና በካናዳ የሚገኙት የክልሉ ብሔር ማህበራት የጠቅላይ ሚኒስትር አብይ አህመድ አስተዳደር ህዝባዊ ኃይሉን ፋኖን የማጥፋት መሪዎቹን የማፈን እንደዚሁም የመግደል ዘመቻም ተያይዞታል በማለትም ቅሬታ አዘል መግለጫቸውን አሰምተዋል። ማዳኛውን ሰጥቶም አድኑን ማለትም ቅልነት ነው ያለው የህብረቱ መግለጫ ፋኖና ሌላው የአማራ ህዝባዊ ኃይልን የሚወስዱትን ራስን የመከላከል እርምጃ እንደግፋለን። በአማራ ስም ስልጣን ላይ የሚገኙት የብሄድን ወይም የአማራ ብልጽግና አመራሮችና አባላትም አማራውን የሚያስጠቁ በመሆናቸው እናወግዛቸዋለን። በአማራነታችን ሊያጠፉን የመጡትን በአደረጃጀት ወይም በሌላ አመለካከት ልዩነት ሳንገደብ ልንመከታቸው ይገባልን ብለዋል። በመጨረሻም የጠቅላይ ሚኒስትር አብይ አህመድ በአማራነታቸው ያሳሰሯቸውና ያፈኗቸው የክልሉ ተወላጅም ይለቀቁ ዘንድ አማራዎችን ማሳደዱም እንዲያበቃ በተቃውሞ ሰልፍም ከቤትም ባለመውጣት በመሳሰሉትም ተቃውሞችም ድምጻችንን እንድናሰማ በአገር ውስጥም ሆነ በውጪ የሚገኙ የአማራ ብሔር ተወላጆችን እንደዚሁም አገር ወዳድ ኢትዮጵያውያን በጠቅላይ ሚኒስትር አብይ አህመድ መንግስት ላይ ተጽዕኖ በመፍጠር በሚደረገው ዘመቻ ላይ ከጎናችን ይቁሙ በማለትም ጥሪውን ገልጿል። በመላው ዓለም የምንኖር የአማራ ክልል ተወላጆችና አገር ወዳድ ኢትዮጵያውያን በግዛቶቻችን በሚጠሩ ሰልፎች ላይ በመሳተፍ በምንኖርባቸው አገራት የህዝብ እንደራሴዎችን እየደወልን በህዝባችን ላይ እየተካሄደ ያለውን መንግስታዊ አፈና በማጋለጥ ለወገኖቻችን ድምጽ እንሁን ሲሉም ጥሪ አቅርበዋል። የአማራ ክልል ፕሬዝዳንት ዶክተር ይልቃል ከፋለ ሰሞኑን በሰጡት ጋዜጣዊ እና ወቅታዊ መግለጫ በክልሉ ፋኖን የማጥፋትም ዘመቻም እንደሌለ፣ ነገር ግን በፋኖ ስም የሚንቀሳቀሱ በክልሉ ስርዓት አልበኝነትም እንዲነግስ የሚጥሩ ኃይሎችን ስርዓት የማስያዝ ዘመቻም ይካሄዳል ማለታቸው አይዘነጋም።
በብርጋዴር ጀነራል ተፈራ ማሞ ላይ ህወሓት ከ13 ዓመታት በፊት ያቀረበባቸውን ክስ የአብይ አህመድ አስተዳደር ዛሬ በባህር ዳር ይዞ ቀርቧል። ህገ መንግስታዊን ስርዓት በኃይል ለመጣል መፈንቅለ መንግስት ተጠርጥረዋል። የቀድሞ አማራ ክልል ልዩ ኃይል ዋና አዛዥ ብርጋዴር ጀነራል ተፈራ ማሞ ዛሬ ከሰዓት በኋላ ባህር ዳር አማራ ክልል ጠቅላይ ፍርድ ቤት የቀረቡ ሲሆን ፍርድ ቤት በቀረቡበት ወቅት ጀነራሉ ስለተያዙበት ሁኔታ ማብራሪያ የሰጡ ሲሆን አዲስ አበባ ውስጥ ታፍነው አይናቸው በጨርቅ ታፍኖ ምድር ቤት ውስጥ ለ2 ቀናት እንዲቆዩ መደረጋቸውና አፋኞቹ የደህንነት አባላት እንደሚሆኑ አስተያየታቸውን የሰጡ ሲሆን በሄሊኮፕተር ወደ ባህር ዳር መሄዳቸውን ገልጸዋል። አቃቤ ሕግ ለፍርድ ቤቱ ህገ መንግስታዊን ስርዓት በኃይል ለመናድ የተለያዩ ሚዲያዎች የሰጧቸው የቪዲዮ ምስሎችን ለመሰብሰብ ሌሎች ያልተያዙ ተጠርጣሪዎች ስለሚቀሩ ከብሔራዊ መረጃና ደህንነት የሚመጡ ማስረጃዎች ስለሚቀሩ ሁለት ስልኮቻቸውን ለመመርመር ተጨማሪ ጊዜ ይሰጠኝ ሲል ጠይቋል። በብርጋዴር ጀነራል ተፈራ ማሞ ላይ ከዚህ በፊት ህወሓት ስልጣን ላይ ያለ ህገ መንግስታዊን ስርዓት በኃይል ለመጣል በሚል ተጠርጥረው ተከሰው የነበረ ሲሆን ይህንኑ ተከትሎ ከ9 ዓመታት በላይ በእስር መቆየታቸው ይታወሳል። ዛሬ ከቀኑ 8 ሰዓት ከሩብ ሲሆን ጀነራል ተፈራ ማሞ ነጠላ ጫማ አድርገው ጠቆር ያለ የስፖርት ሱሪና ሸሚዝ አድርገው አማራ ክልል ጠቅላይ ፍርድ ቤት የቀረቡ ሲሆን የመሰላቸትና የድካም ስሜት ይታይባቸው እንደነበር የፍርድ ቤት ሂደቱን የተከታተሉ ወገኖች ገልጸዋል። የተጠረጠሩበትን ጉዳይ ተጠይቀው ምንም እንደማያውቁ የጠቀሱት ብርጋዴር ጀነራል ተፈራ ማሞ ለፍርድ ቤቱ እንዳስረዱት በጦር ሜዳ በጥይት የተመቱባቸው የሰውነት ክፍሎቻቸው ከነርቫቸው ጋር በመገናኘት እየታመሙ በመሆኑ ለሕክምና ቅድመ ሁኔታ ለማመቻቸት ወደ አዲስ አበባ መሄዳቸውን ጠቅሰው ሆኖም ግንቦት 8 ቀን 2014 ዓ.ም ከቀኑ 8 ሰዓት አካባቢ እዛው አዲስ አበባ ዮሴፍ ከሚባል አካባቢ በማያውቋቸው አካላት ግን ደግሞ የደህንነት ሰዎች ብለው ባሰቧቸው ሰዎች ተይዘው አይናቸው በጨርቅ ተሸፍኖ ወዳልታወቀ ምድር ቤት ተወስደው ለ2 ቀናት ማደራቸውን አረጋግጠዋል። በሄሊኮፕተር አሁንም አይናቸው በጨርቅ ተሸፍኖ ወደማያውቁት ቦታ ከተወሰዱ በኋላ አይናቸው ሲገለጥ ራሳቸው በባህር ዳር ከተማ በሚገኘው 9ኛ ፖሊስ ጣቢያ እንዳገኙት ገልጸው አቃቢ ሕግ ያልተጠናቀቁ ስራዎች ስላሉኝ የ14 ቀናት የጊዜ ቀጠሮ ይሰጠኝ ሲል ፍርድ ቤቱን ጠይቋል። አቃቢ ሕግ ብርጋዴር ጀነራል ተፈራ ማሞን ለመጠርጠር በምክንያትነት ያቀረበው ህገ መንግስታዊን ስርዓት በኃይል ለመናድ ለተለያዩ ሚዲያዎች የሰጧቸው የቪዲዮ ምስሎችን በተመለከተ ያቀረበውን መከራከሪያ ጀነራል ተፈራ ማሞ በጠበቃቸው በኩል ቪዲዮዎቹ በቀላሉ ከኢንተርኔት ማውረድ ይቻላል፣ ሌሎች የተባሉ ተጠርጣሪዎችም በስም ባለመጠቀሳቸው የብሔራዊ መረጃና ደህንነት ግለሰቡን ወደ ባህር ዳር ሲልክ ያሉትን ማስረጃዎች ጨምሮ ልኳል። ተንቀሳቃሽ ስልኮችን ግለሰቡን በቁጥጥር ባደረጉ ሰዎች እጅ በመሆናቸው ያለፉት 5 ቀናት ምርመራውን ለማድረግ በቂ ጊዜ ስለነበር ደንበኛ የዋስ መብታቸው ተጠብቆ ከእስር እንዲፈቱ ሲል ጥያቄ አቅርበዋል። ፍርድ ቤቱ የግራ ቀኙን ክርክር ካዳመጠ በኋላ የተጠየቀው የጊዜ ቀጠሮ የተባሉትን የምርመራ ሰዎች ለማከናወን ተገቢ ሆነው ባለመገኘቱ በ10 ቀናት የጊዜ ቀጠሮ ተፈቅዷል ያለ ሲሆን ብርጋዴር ጀነራል ተፈራ ማሞ እስከዛው ድረስ አሁን ባሉበት የፖሊስ ጣቢያ እንዲቆዩ ወስኗል። ጀነራል ተፈራ ማሞ አሁን ባሉበት ቢቆዩ እንደሚመርጡ ለፍርድ ቤቱ ያመለከቱ ሲሆን ጀነራሉ ግንቦት 22 ቀን 2014 ዓ.ም ለሁለተኛ ጊዜ ፍርድ ቤት እንዲቀርቡ የታዘዘ ሲሆን ጀነራሉ ወደ ፍርድ ቤት በመጡ ጊዜ በርካታ የጸጥታ አካላት አካባቢውን በከፍተኛ ሁኔታ ሲጠብቁ እንደነበር የፍርድ ቤቱን ውሎ የተከታተሉ ወገኖች ዘግበዋል። ብርጋዴር ጀነራል ተፈራ ማሞ በመከላከያ ሰራዊት የደህንነት ክፍል መታፈናቸውና የመከላከያ ሚኒስቴር መረጃ መምሪያ ዋና ክፍል ኃላፊ ሌተናል ጀነራል ብርሃኑ በቀለ በሚመሩት አፋኝ ቡድን ታፍነው አዲስ አበባ ብስራተ ገብርኤል አካባቢ በሚገኘው የቀድሞ የደህንነት ተቋም ውስጥ ታግተው እንደነበሩ መረጃዎቻችንን ጠቅሰን በጊዜው ይፋ አድርገን እንደነበር ይታወሳል።
በቤንሻንጉል ጉሙዝ ክልል አሶሳ ዞን ስር ከሚገኘው እስር ቤት በርካታ ተጠርጣሪዎች ማምለጣቸውን የዞኑ ማረሚያ ቤት አስታወቀ። ከአስቸኳይ ጊዜ አዋጁ ጋር በተያያዘም ተጠርጥረው በአሶሳ ማረሚያ ቤት ውስጥ የነበሩ 17 ተጠርጣሪዎች በትላንትናው ዕለትም የተወሰኑት ፍርድ ቤት ቀርበው እንደነበረ ለመገናኛ ብዙሃን የተናገሩት የዞኑ ማረሚያ ቤት መምሪያ ኃላፊ ኮማንደር ጠይባ መሐመድ በትላንትናው ዕለት አመሻሽ ላይ የእስረኞች ቆጠራ መርሃ ግብር ሲከናወን አጋጣሚውን ተጠቅመው ከእስር ቤቱ አጥር ላይ በመንጠልጠል ለማምለጥ መቻላቸው፣ ተጠርጣሪዎቹንም ለመያዝ ሮጦ የተከታተላቸው አንድ የጸጥታ ኃይል በዱላ ተደብድቦ መውደቁን፣ ተጠርጣሪዎቹም የጸጥታ ኃይሉን ጠመንጃም ይዘው መሰወራቸውን፣ ሌላም እንደዚሁ የጸጥታ ኃይል በስለት ተወግቶ ወደ አሶሳ ሪፈራል ሆስፒታል ለሕክምና እገዛ መላኩን ኮማንደር ጠይባም ተናግረዋል። ከእስር ቤት ለማምለጥ ሙከራ ካደረጉት መካከል ሁለት ተጠርጣሪዎች በቁጥጥር ስር መዋላቸውን የገለጹትም የፖሊስ ሹሟም ጠይባ መሐመድ ከእስር ቤትም ካመለጡት ተጠርጣሪዎች መካከል አንዳንዶቹም ከነዋሪው ሕዝብ ጉያ ውስጥም ሳይሸሸጉ እንዳልቀረ ጥርጣሬያቸውንም አሰምተዋል። የዞኑ ፖሊስም ተጠርጣሪዎችን አድኖ ለመያዝ ተገቢውን እንቅስቃሴ እያደረገ መሆኑንም ጠቅሰዋል። የቤንሻንጉል ሕዝቦችም ነጻነት ንቅናቄ መሪ አቶ አብዱል ዋሂብ መሐመድ ከ3 ወራት በፊት ከአሶሳ ማረሚያ ቤትም በተመሳሳይ ሁኔታ ማምለጣቸውን ያወሳው ኢትዮጵያ ኢንሳይደር ድህረ ገጽ የትላንትናው የእስር ቤትም ሰበራና ማምለጥ ከቀድሞ የቤንሻንጉል ሕዝቦች ነጻነት ንቅናቄ መሪው ማምለጥ ጋር ስለመያያዙም ላቀረበላቸው ጥያቄ ምንም አይነት መረጃ እንደሌላቸው ኮማንደሯም አክለው ተናግረዋል።
በአዲስ አበባና ባህር ዳር ጨምሮ ጋዜጠኞችና አክቲቪስቶችን ማፈን ተጠናክሮ ቀጥሏል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ከህገ ወጥ ድርጊት እንዲቆጠብ በተደጋጋሚ ሲያሳስብ የነበረው ጋዜጠኛ ሰለሞን ሹምዬ እጣው ደርሶታል። በትላንትናው ዕለት ሰፊ ክትትል ሲደረግበት ሊያፍኑት እንቅስቃሴ ላይ መሆናቸው መረጃዎች ሲወጡ የነበረው ጋዜጠኛ ሰለሞን ሹምዬ ዛሬ አዲስ አበባ ውስጥ እህቱን ካፈኗት በኋላ ያለችበትን ሁኔታ ለማጣራት ሲንቀሳቀስ ታፍኖ መወሰዱና በምትኩ እህቱ መለቀቋን 6 የደህንነት አባላት ለማፈን ተንቀሳቅሰው ባጡት ጊዜ እህቱን አፍነው መውሰዳቸውን ከአገር ቤት የወጣው መረጃ ይገልጻል። እህቱን በፖሊስ ጣቢያ የደህንነት አባላቱ በአደራ እስረኛነት አስቀምጠው ወንድምሽ ያለበት የት ነው የሚል በህጋዊ መንገድ ተጠርቶ ሊመጣ የሚችለውን ጋዜጠኛ በመፈለግ ላይ ያሉ ወደ ፖሊስ ጣቢያ በመሄድ ላይ እያለ ከመንገድ አፍነው እንደወሰዱት ታውቋል። ጋዜጠኛ ሰለሞን ሹምዬ ገበያ ነው በሚል የዩቲዩብ ቻናሉ አማካኝነት የተለያዩ ሀገራዊ ጉዳዮችን በማንሳት በተለይም በቅርቡ በጋዜጠኛ ጎበዜ ሲሳይ ላይ የተፈጸመውን አፈና በመቃወም መንግስት ከእንዲህ አይነት የአፈና ድርጊት እንዲቆጠብ፣ የዜጎችን ሰላምና ደህንነት እንዲያስጠብቅ በተደጋጋሚ ከጦርነቱ ጀምሮ በመንግስት ላይ የሚታዩ ህገወጥ ተግባራትና ኃላፊነት የጎደላቸው እርምጃዎችን በመረጃና ማስረጃ በማስደገፍ በተገቢው መንገድ አስተያየቱን ሲሰጥ ቆይቷል። የመብት ተሟጋች መምህርትና ጸሐፊ የሆነችው መስከረም አበራ የጋዜጠኛ ሰለሞን ሹምዬ መታሰርን አስመልክታ አንብቦ አስቦ የሚናገረውን ሰለሞን ሹምዬን ደግሞ ምን አደረገ ተብሎ ሊከሰስ ሲሆን፣ ለልብ ህሙማን ህጻናት ገንዘብ አሰባስበ ረዳ ተብሎ ይከሰስ ሲሆን ወይስ ህገ መንግስቱን በመናድ የዚህ ነገር መጨረሻው ይናፍቃል በማለት አስተያየቷን አስፍራለች። በሌላ በኩል ከጥቂት ቀናት በፊት በኦነግ ሸኔ ስም በአጣዬ ከተማ ላይ የተደረገውን ውድመትና በአማራ ህዝብ ላይ የተፈጸመውን ጥቃት በመቃወም ታፍነው የተወሰዱ የአማራ ዩኒቨርሲቲ ተማሪዎችን መጨረሻ ለመጠየቅ ተጠርቶ በነበረ የተቃውሞ ሰልፍ ላይ ተሳትፎ አድርገሻል፣ አስተባብረሻል በሚል ታስራ በዋስ የተለቀቀችው አክቲቪስት ቲና በላይ ማምሻውን በባህር ዳር መታፈኗ ታውቋል። አክቲቪስት ቲና በላይ በባህር ዳር ምሽት ታፍና ወደ ፖሊስ ጣቢያ መወሰዷና አስቀድሞ ከቀናት በፊት አብረዋት ለተከሰሱት የዋስትና እንዲመለስላቸው በሷ ላይ ግን ዋስትናው እንዳይመለስና ክስ እንዲመሰረትባት መመራቱን ጠቅሰን መዘገባችን ይታወሳል። አክቲቪስቷ ከመታሰሯ በፊት ዛሬ በታጋይ ዘመነ ካሴ ላይ መንግስት የከፈተውን ጥቃት ጨምሮ በአማራ ሕዝብ ላይ በፋኖ ላይ እየተወሰደ ያለውን እርምጃ በመቃወም አስተያየቷን አስፍራ ነበር። በባህር ዳር ከተማ ቲና ሸማ በሚል የታወቀ የንግድ ድርጅቷ አማካኝነት የተለያዩ የባህል ልብሶችን በመሸጥ የምትተዳደረው ወጣቷ አክቲቪስት በተደጋጋሚ በአማራ ሕዝብ ላይ የሚደርሱ ጥቃቶችን በግንባር ቀደምትነት ስትቃወም ቆይታለች። ይህ በእንዲህ እንዳለ ላለፉት 9 ቀናት በእስር ላይ የቆየው የሐረሪ ክልል ጋዜጠኛ የሆነው ሙሀዲን አብዱላሂ ትላንት በዋስ ከእስር የተለቀቀ ሲሆን ጋዜጠኛው ከሚሰራበት የሐረሪ ክልል መገናኛ ብዙሃን ኤጀንሲ በፖሊስ ቁጥጥር ስር ውሎ እንደነበር ገልጿል። መንግስት ላይ ህዝብን አነሳስታል በሚል ክስ እንደቀረበበት ጠቅሶ ትላንት በዋስ ከእስር ቢፈታም አሁንም ፍርሃቶች እንዳሉበትም ተናግሯል። ጋዜጠኛው ከአያያዙ ጀምሮ እየተወሰደ ያለው እርምጃ አግባብ አለመሆኑንም ጠቅሷል። የህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የአሜሪካው ፕሬዝዳንት ጆ ባይደን አስተዳደር ከኢትዮጵያ ጋር በህዳሴው ግድብ አይንና ናጫ ለሆነችው ለግብጽ ግዙፍ የጦር መሳሪያ ለመሸጥ በዝግጅት ላይ መሆኑን አስታወቀ። ግብጽ የአሜሪካ እርዳታ እሻለሁ አለች። የአሜሪካው የውጭ ጉዳይ መስሪያ ቤት ወይም State Department በትላንትናው ዕለት ለኮንግረስ በላከው የማብራሪያ መልእክቱ የግብጽ መንግስት አሜሪካ ሰራሽ የሆኑ ከ5000 በላይ ጸረ ታንክ ሚሳይሎችን ለመግዛት የአሜሪካም ቴክኒካላዊና የሎጂስቲክ እርዳታንም እንደሚሻም ገልጾልናል ብሏል። መግለጫው በማከልም የሰሜን አትላንቲክ ቃል ኪዳን ወይም ኔቶ አባል አገር ያልሆነችው የአሜሪካ አጋር ያላትን ግብጽን መርዳት የአሜሪካ የውጭ ፖሊሲና ብሔራዊ ደህንነትን እንደዚሁም በመካከለኛው ምስራቅ ያለንን ስትራቴጂካዊ ጠቀሜታነትን ያጠናክርልናል ብሏል። ወደ 691 ሚሊዮን የአሜሪካን ዶላር ይፈጃል የተባለው ለግብጽ የሚሸጠው የጸረ ታንክ ሚሳይሎች ሽያጭ ከመጽደቁ በፊት የአሜሪካ የስራ አስፈጻሚ ወይም የፕሬዝዳንት ጆ ባይደን አስተዳደር ለኮንግረስ ማሳወቅ ተገቢና የውጭ ፖሊሲ መርህ መሆኑን የገለጸው መግለጫው ግብጽን በዘመናዊ የጦር መሳሪያ ማስታጠቅ የግብጽ ብሔራዊ ደህንነትን ለማጠናከር፣ ለጸረ ሽብርና የድንበር ጥበቃን ለማጠናከር ወሳኝነት አለው ሲል በመግለጫው ላይ ጠቁሟል። የአሜሪካ አስተዳደር ባለፈው ጥር ወይም በፈረንጆቹ January 2022 ኤሮፓ አቆጣጠር ለግብጽ የ2.2 ቢሊዮን ዶላር የሚያወጣ C130 Super Hercules ወታደራዊ አውሮፕላኖችን ለመሸጥ አቅዶ በሪፐብሊካኑ የህዝብ እንደራሴ ራንድ ፓውል እና በሴናተር ውስጥ በሚገኘው ዲሞክራቶች ከሰብአዊ መብት ጥሰት ጋር በተያያዘ እንዲታገድ መደረጉ ለግብጽ የተበጀተው 130 ሚሊዮን ዶላር ወታደራዊ እርዳታም ካለፈው የካቲት ወር ላይ መታገዱም ይታወሳል። ከሰሜን ኢትዮጵያም ጦርነት ጋር በተያያዘ የአሜሪካ አስተዳደር ለኢትዮጵያ ሊሰጠው ያቀደውን 130 ሚሊዮን የአሜሪካን ዶላርና ወታደራዊ እርዳታዎችን ማቋረጡ ማዕቀቦችንም ለመጣል የሁኔታዎችን እየጠበቀ መሆኑን መዘገባችን አይዘነጋም።
በአዲስ አበባ በትምህርት ቤቶች የኦሮሚያ ባንዲራን ለመስቀል የተደረገውን እንቅስቃሴና ከህዝብ የመጣውን ተቃውሞ ተከትሎ የትምህርት ቤቶች መምህራንን፣ የትምህርት ቢሮ አንዳንድ የአስተዳደር ሰራተኞችና በተለያዩ ደረጃ ሁኔታውን ይቃወማሉ የሚባሉ ግለሰቦችን ከደህንነት መስሪያ ቤቱ መጥተናል በሚል የሚንቀሳቀሱ ግለሰቦች በስልክ እየደወሉ እያስፈራሩ ይገኛል። በአዲስ አበባ የተለያዩ አካባቢዎች ሰሞኑን በየካ ክፍለ ከተማና በኮልፌ የተለያዩ ትምህርት ቤቶች ላይ የኦሮሚያ ክልል ባንዲራን ለመስቀልና ተማሪዎች የኦሮሚያ ክልል ብሔራዊ መዝሙር የተባለውን እንዲዘምሩ በግዳጅ የተወሰደውን እርምጃ ተከትሎ ተማሪ ወላጆች አደባባይ ላይ በመውጣት ተቃውሟቸውን በማሰማት ትምህርት ቤት በማስከፈት ልጆቻቸውን ከትምህርት ቤት ማውጣታቸውን ተከትሎ ተቃውሞውን ታስተባብራላችሁ በሚል መምህራን ላይ ማስፈራሪያ እየደረሰባቸው ሲሆን ማስፈራሪያው በእጅ ስልካቸው ጭምር መምህራን እየተደወለላቸው ከደህንነት መስሪያ ቤት ነው፣ ውሳኔው የመንግስት በመሆኑ ማስፈጸም አለባቸው የሚል ጥያቄ እየቀረበና ጫና እየተፈጸመባቸው ሲሆን አንዳንዶቹ በህይወታችሁ ትፈርዳላችሁ የሚል ከባድ ማስጠንቀቂያ እንደደረሳቸው ጭምር እየገለጹ ነው። በአዲስ አበባ የትምህርት ቢሮ በተለያየ ደረጃ በኃላፊነት ላይ የሚገኙ ከኦሮሚያ ክልል ትምህርት ቢሮ አስቀድሞ ሲሰሩ የነበሩ ግለሰቦች ሲያደርጉት የነበረውን የቃል ማስፈራሪያ መሰረት በማድረግ አንዳንድ መምህራን መንግስት በጉዳዩ ላይ ካመነበት በይፋ አዋጅ በማውጣት በአዲስ አበባ የሁሉም ትምህርት ቤቶች የኦሮሚያ ክልል ባንዲራ መሰቀል አለበት፣ የኦሮሚያ ክልል መዝሙር መዘመር አለበት የሚል ውሳኔ ማሳለፍ ስትችሉ የመንግስት ስልጣን ተቆጣጥራችሁ እንዴት በግለሰብ ደረጃ ታስፈራሩናላችሁ በሚል በመምህራን ስብሰባ ላይ ጭምር ከዚህ ቀደም አስተያየት ቀርቦ የነበረ ሲሆን በአሁኑ ወቅት ይህ ማስፈራራትና ዛቻ ተጠናክሮ መቀጠሉ ታውቋል። ሰሞኑን በየካ ክፍለ ከተማ ወረዳ 12 ተማሪዎች የኦሮሚያ ባንዲራ አንሰቅልም ያሉ ሲሆን በተመሳሳይ በኮልፌም ይህንኑ ተቃውሞ በማቅረባቸው ወላጆቻቸው ትምህርት ቤቱን በመክበብ ተቃውሟቸውን በማሰማት ለጊዜው ተቋርጦ እንደነበር ይታወሳል። የጠቅላይ ሚኒስትር አብይ አህመድ አስተዳደር አዲስ አበባ የሁሉም ኢትዮጵያ ነች የሚለውን ጥያቄ ወደ ጎን በማድረግ በአሁኑ ወቅት አዲስ አበባ የኦሮሚያ ክልል አካል ነች በሚል የኦሮሚያ ክልል ባንዲራ በሁሉም የአዲስ አበባ ትምህርት ቤቶች እንዲሰቀል በማድረግ ሆን ብሎ ከወላጆችና ተማሪዎች ጋር ግጭት በመፍጠር መምህራንን በማሸማቀቅ ላይ ይገኛል ያሉት እነዚሁ ምንጮች በአሁኑ ወቅት መምህራን ዝውውር ሲጠይቁ ይህንን ሳታስፈጽሙ የትም አትሄዱም፣ በይፋ ይህንን ማስፈጸም አለባችሁ የሚል ጫና ውስጥ መውደቃቸውንም ገልጸዋል። በህገ መንግስቱ መሰረት አዲስ አበባ የፌዴራል መንግስቱ መቀመጫና የኦሮሚያ ክልል መቀመጫ መሆኑን የሚጠቅስ ሲሆን የኦሮሚያ ክልል ኢኮኖሚያዊ ሁኔታዎችን በተመለከተ ከአዲስ አበባ ልዩ ጥቅም አለው ከሚል ውጪ አዲስ አበባ የኦሮሚያ ናት የሚል ድንጋጌ ሳይኖር ይህንን በህገ ወጥ መንገድ ከተማዋን የመቆጣጠር ፍላጎት ከዚህ ቀደም እነ አቶ ሽመልስ አብዲሳ በተደጋጋሚ አስተያየት ሲሰጡ የነበረ ሲሆን የኦነግ መሪዎች ከ4 ዓመት በፊት ወደ አዲስ አበባ መግባትን ተከትሎ የተነሳው ግጭት መሰረት በማድረግ ዛሬ የህዝብ ተወካዮች ምክር ቤት የውጭ ግንኙነት ኮሚቴ ሰብሳቢ የሆኑት ዶክተር ዲማ ነጎን ጨምሮ አቶ በቀለ ገርባ፣ ፕሮፌሰር መራራ ጉዲናና ሌሎች የአቶ ዳውድ ኢብሳ ኦነግን ጨምሮ 5 የኦሮሞ ፖለቲካ ድርጅቶች በጊዜው አውጥተውት በነበረው መግለጫ አዲስ አበባ የኦሮሚያ አካል ናት፣ የአዲስ አበባ ምርጫም እንደሌላው የኦሮሚያ አካባቢዎች የሚደረግ ምርጫ ይደረጋል፣ ይህንን ተቀብሎ የሚኖር ይኖራል፣ ተቀብሎ የማይኖር ከተማዋን ለቆ መውጣት አለበት የሚል አስተያየት ሰጥቶ የነበረ ሲሆን ተመሳሳይ ይዘት ያለው መግለጫ በጠቅላይ ሚኒስትር አብይ አህመድ የሚመራው የዛሬው ኦሮሞ ብልጽግና የጊዜው ኦሮሞ ዴሞክራሲያዊ ፓርቲ ወይም ኦህዴድ አውጥቶ እንደነበረ አይዘነጋም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የፋኖ አባላት ለማፈን በተደረገው እንቅስቃሴ ወጣቶች ተገድለዋል። ዘመነ ካሴ ለማፈን የተንቀሳቀሰው ቡድን በልዩ መንገድ በመከላከያ ሰራዊት ስም የተደራጀ የኦነግ ጦር እየተባለ ነው። የአማራ ህዝባዊ ኃይል ፋኖ አደረጃጀት ሊቀመንበር በመሆን አማራ ክልል በጎጃም አካባቢ የሚገኙ የፋኖ አደረጃጀቶችን በበላይነት የሚመራው ዘመነ ካሴን ለማፈን ከመከላከያ ሰራዊቱ የተቋቋመው አንድ ሻምበል ጦር በቁጥር 52 አባላት ያሉት ሲሆን ሙሉ ለሙሉ የኦሮምኛ ቋንቋ ተናጋሪ መሆናቸውን ሁኔታውን በቅርበት የሚከታተሉ ወገኖች ገልጸዋል። በመከላከያ ሰራዊት ስም የአብይ አህመድ አስተዳደር ያደራጀው የኦነግ ጦር ነው የሚል ስያሜም አግኝቷል። በመራዊ ታጋይ ዘመነ ካሴን ለማፈን በተደረገው እንቅስቃሴ ወጣቶች ወታደራዊውን ጣልቃ ገብነትና አፈና በመቃወም አደባባይ ላይ ወጥተው ተቃውሞ ያቀረቡ ሲሆን ይህንኑ ተከትሎ ሕግ አስከብራለሁ የሚለው ኃይል ንጹሃን ወጣቶች ላይ በወሰደው የሩምታ ተኩስ የተወሰኑ ወጣቶች መገደላቸውን፣ የተወሰኑት መቁሰላቸውና ለጊዜ የሞቱና የቆሰሉትን ቁጥር መለየት ባይቻልም ከሁለት በላይ ወጣቶች መገደላቸውን የአካባቢው ምንጮች እየገለጹ ነው። በአሁኑ ወቅት በመከላከያ ስም እየተንቀሳቀሰ ያለው ይሄው አንድ ሻምበል ኃይል በአካባቢው በብራቃት በኩል ጫካ ውስጥ መሽጎ ተጨማሪ ጥቃት ለመፈጸም እየተንቀሳቀሰ ሲሆን ይህ ዜና እስከተጠናቀረበት ድረስ ታጋይ ዘመነ ካሴ አለመታፈኑ ታውቋል። ይህ በእንዲህ እንዳለ ምስራቅ አማራ ፋኖ ማምሻውን ባወጣው መግለጫ ወልዲያ ከተማ አደጎ አደባባይ የሚገኘው የምስራቅ አማራ ፋኖ ሎጂስቲክ ካምፓችን በአድማ ብተና ፖሊስና በመከላከያ ሰራዊት ከበባ ተደርጎብናል በማለት ለመላው የአማራ ሕዝብ ባቀረበው ጥሪ ገልጿል። በህልውና ትግሉ ከሀገር መከላከያ ሰራዊት ከአማራ ልዩ ኃይልና ሚሊሻ ጎን በመሰለፍ ታላቅ መስዋዕትነት በመክፈል ሀገራችንን ከማፍረስ ታድገናል። በአሁኑ ጊዜም ራያ ግንባር ጎለሻ እና አዲስ ቅኝ ከትግሬ ወራሪ ኃይል ጋር ተፋጠን ምሽግ ላይ እንገኛለን። ምሽግ ላለው ሰራዊታችን የሚሆን ቀለብ የምናከማችበትን የትግሬ ወራሪ ኃይል አባል የሆነ ህንጻ ካለቀቃችሁ በሚል ሰበብ እኛን የማፍረስ ተግባር እየተፈጸመብን ይገኛል። ከ130 በላይ ቁስለኛ፣ ከ80 በላይ መስዋዕትነት የከፈሉ ጓዶቻችንን አደራና ቤተሰቦቻቸውን ይዘን ባለንበት በአሁኑ ጊዜ አባላቶቻችን ላይ ወከባ፣ ከበባ፣ አፈና፣ እስራት እየተካሄደብን ይገኛል። ይሄ ድርጊት በተዘዋዋሪ ፋኖን የማፍረስ ብሎም አማራን አንገት የማስደፋትና ፍትህ፣ እኩልነትና ነጻነት የመንፈግ ተግባር መሆኑን ሁሉም የአማራ ህዝብ ሊገነዘበው ይገባል ብለዋል። ለመላው አማራ ህዝብና አገር ወዳድ ኢትዮጵያን እየተደረገብን ያለው ህግ የማስከበር ሰበብ አማራን አንገት የማስደፋት ተግባርና ያለ ፍትህና እኩልነት በኃይል ለመግዛት የሚደረግ ሙከራ በትዕግስት እያየን ያለንበት ሁኔታ ከአቅም በላይ በመሆኑ መላው የአማራ ህዝብ ከጎናችን እንዲሰለፍ ጥሪያችንን እናስተላልፋለን ብለዋል። በዚህ አጋጣሚ የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል ሚሊሻና አድማ ብተና፣ ህዝባዊ ፖሊስ ወንድም እህቶቻችን ሁላችሁንም በአንድ ምሽግ በጋራ ጠላቶቻችንን ታግለናልና የሆነ ያለውን ነገር ህግ ከማስከበር የዘለለ ተግባር መሆኑን አውቃችሁ ሁኔታውን በሰላማዊ መንገድ በጋራ እንድንፈታው ጥሪያችንን እናስተላልፋለን ሲል ጥሪ አቅርበዋል።
የማዳበሪያና የምርጥ ዘር አቅርቦት እጥረት መከሰት በሰሜን ኢትዮጵያ ትግራይ ክልል ውስጥ የግብርና ምርቱን በግማሽ ሊጎዳው ይችላል ሲል ዓለም አቀፉ ተቋም ስጋቱን ገለጸ። ዓለም አቀፉ የሰብአዊ ቅንጅት በእንግሊዝኛው ምህጻረ ቃል ዩኤን ኦቻም ዛሬም በኢትዮጵያ ጉዳይ ባወጣው ሪፖርት ወደ ትግራይ ክልል የሚላከው የማዳበሪያና የምርጥ ዘር አቅርቦት በመጪው 3 ወራት ማለትም ከግንቦት እስከ ሐምሌ ለሚጠበቀው የመኸር ወቅት ወሳኝነት እንዳለው ጠቅሶ በአሁኑ ወቅት ከተጠቀሰው 60 ሺህ ሜትሪክ ቶን ማዳበሪያ 10% ብቻ መገኘቱን፣ ከ50 ሺህ ሜትሪክ ቶን ምርጥ ዘር ውስጥ 3% ብቻ መቅረቡን የገለጸው ዩኤን ኦቻ የተፈለገው የግብርና ግብዓት በሰዓቱ ካልተገኘ በክልሉ ከሚጠበቀው 9.6 ሚሊዮን ሜትሪክ ቶን የግብርና ውጤት ወደ 4 ሚሊዮን ሜትሪክ ቶን ሊያሽቆለቁል ይችላል። በክልሉም የተከሰተው የምግብ ዋስትና እጥረትም በእጅጉ ሊጎዳ ይችላል ሲል ስጋቱን ገልጿል። እንደ ዓለም አቀፉ ተቋም ገለጻም 60 ሺህ ሜትሪክ ቶን ማዳበሪያም ወደ ትግራይ ክልል ለማጓጓዝ 1500 መኪኖችም ያስፈልጉናል ብሏል። አሸባሪው ህወሓትም የተናጠል የተኩስ አቁም ስምምነቱን ወደ ጎን በማድረግ የኢትዮጵያ ማዕከላዊ መንግስት የምንፈልጋቸውን ጥያቄዎችን በአስቸኳይ ካላሟላም ወደ ለመድነው ጦርነት ዳግም እንገባለን የሚል ማስፈራሪያና ዛቻ ማቅረቡን በርካታ ሰላም ወዳድ ኢትዮጵያንና የኢትዮጵያ ወዳጆች ከስጋት ውስጥ መክተቱን በተደጋጋሚ ጊዜያት መግለጻችን መዘገባችን አይዘነጋም።
ዓለም አቀፉ ቀይ መስቀል በስሙ ህወሓት ያወጣውን ሐሰተኛ መግለጫ ተቃወመ። የሽብር ቡድኑ ለቃቸው ያለው ወታደር ምርኮኞችን በተመለከተ አብሬ አልሰራውም ሲል አስታውቋል። ዓለም አቀፉ የቀይ መስቀል ማህበር አሸባሪው ህወሓት አመራሮች ምርኮኞችን እንለቃለን ባሉት ሂደት ውስጥ ምንም አይነት ተሳትፎ እንደሌላቸው የገለጹ ሲሆን የሽብር ቡድኑ መሪዎች ከዓለም አቀፉ ቀይ መስቀል ጋር በመተባበር ከ4000 በላይ የሚሆኑ የመከላከያ ሰራዊቱ ምርኮኞችን እንለቃለን ያሉ ሲሆን እነዚህኑ ምርኮኛ ያሏቸው ወታደሮችን ወደ አማራ ድንበር ማስጠጋታቸውን ከሀገር ቤት የሚወጣው መረጃ ይገልጻል። የሽብር ቡድኑ ግንቦት 11 2014 ዓ.ም በሰሜን ኢትዮጵያ ጦርነት የተማረኩ ናቸው ያሏቸውን ከ4000 በላይ ሀገር መከላከያ ሰራዊት አባላት በምህረት እንለቃለን ያለ ሲሆን ለዚህም ዓለም አቀፉ ቀይ መስቀል ጋር ተባብሮ እንደሰራ የገለጸውን ዓለም አቀፉ ቀይ መስቀል ሐሰት ነው ሲል ገልጿል። በህወሓት ቁጥጥር ስር ባለው የክልሉ ቴሌቪዥን አማካኝነት በምህረት የሚለቀቁት ወታደሮች ለቀይ መስቀል ተላልፈው ይሰጣሉ ያለ ቢሆንም ቀይ መስቀል በጉዳዩ ላይ ሚና እንደሌለው ጠቅሷል። አሸባሪ ህወሓትና የጠቅላይ ሚኒስትር አብይ አህመድ አስተዳደር በጓዳ የሚያደርጉትን ድርድር በተመለከተ መንግስት ዛሬም በይፋ እየተናገረ ባይሆንም ወታደሮች እንለቃለን የሚለው ሰሞኑን የጓዳ ድርድሩ ውጤት ሊሆን ይችላል የሚል ግምቶች ጎልተው መደመጥ ጀምረዋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር በጓዳ ከህወሓት ጋር እየተስማማ በአማራ ህዝብ ላይ ጦርነት በመክፈት ህወሓትን የታገሉ የፋኖ አባላትን፣ የመከላከያ ሰራዊትና የአማራ ልዩ ኃይልና ሚሊሻ አባላትን በተለያዩ ደረጃዎች እያሳደደ ሲሆን ድርጊቱን ይቃወማሉ ያላቸውንም ፖለቲከኞች ጭምር በአዲስ አበባና በተለያዩ አካባቢዎች እያፈነ ይገኛል። ቁጥራቸው 4208 ይሆናሉ ያሏቸውን የጦር ምርኮኞች የሽብር ቡድኑ እስከሚቆጣጠረው ራያ አካባቢ ድረስ በመኪና በማጓጓዝ ለዓለም አቀፉ ቀይ መስቀል እናስረክባለን በሚል የሽብር ቡድኑ አንዳንድ አመራሮች አስተያየታቸውን በይፋ ሰጥተዋል። የዓለም አቀፉ ቀይ መስቀል ማህበር የአፍሪካ ቃል አቀባይ አሊዮና ሲዮንኮ ዓለም አቀፉ የቀይ መስቀል ማህበር በእነዚህ ኦፕሬሽን ውስጥ ተሳታፊ አይደለም በማለት በስማቸው የወጣው መግለጫ ሐሰት መሆኑን ገልጸዋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር የጓዳውን ድርድር መሰረት በማድረግ ራያና ወልቃይትን ለህወሓት አሳልፎ ለመስጠት ይህንን ድርጊት ይቃወሙኛል በሚሏቸው የአማራ ክልል የፖለቲካ አመራሮች እና አቶ ዮሐንስ ቧያለውን አስቀድሞ ከብልጽግና ፓርቲ ከስልጣን በማስወገድ በየደረጃው የፖለቲካ አመራሩን በመቆጣጠር የአማራ ልዩ ኃይልን ከራያና ከወልቃይት በርካቶች እንዲሰናበቱ በማድረግ በተጨማሪም የፋኖ አባላት ወደ ወልቃይትና ራያ ተጨማሪ ጉዞ እንዳያደርጉ ክልከላ በማድረግ በፋኖ ላይ የጀመረው ዘመቻ ይህንን ድብቅ ድርድርና ተከትሎ ራያና ወልቃይትን ለማስረከብ የሚደረገውን እንቅስቃሴ ይቃወማሉ በሚል መሆኑ ተደጋግሞ ሲገለጽ የነበረውን ዛሬ ምርኮኞቹን ለቃለን የሚለው መረጃ የሚያጠናክር ሆነዋል። ይህ በእንዲህ እንዳለ ከዚህ ቀደም የአውሮፓ ህብረት ልዩ መልእክተኛ በኢትዮጵያ በተደጋጋሚ ያደረጉትን ጉዞ ተከትሎ ጠቅላይ ሚኒስትር አብይ አህመድ በሰጡት ፈቃድ እየተደረገ ባለው የጓዳ ድርድር አሸባሪውና ወራሪ የህወሓት ኃይልን ከአሸባሪነት በፓርላማው ስሙን ለማንሳት የውይይቱ አካል እንደነበር መግለጻቸውን ከወራት በፊት ጠቅሰን መዘገባችን ይታወሳል። ልዩ መልእክተኛዋ በቅርቡም ወደ ኢትዮጵያ በመምጣት ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር መወያየታቸውና አሸባሪውና ወራሪ የህወሓት ኃይል ዳግም የጦርነት ቅስቀሳ ማድረጉን በተመለከተ አስተያየት ከመስጠት መቆጠባቸውን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ጠቅላይ ሚኒስትር አብይ አህመድ ወላይታ በክልልነት እንዳይደራጅ ውሳኔ ማሳለፋቸው ተገለጸ። ውሳኔው ግጭት ያስነሳል ተብሏል። ጠቅላይ ሚኒስትር አብይ አህመድ በተደጋጋሚ ለፌዴሬሽን ምክር ቤት ለደቡብ ክልል ጥያቄው ቀርቦ የተለያዩ ግጭቶች እስከ መነሳትና የወላይታ ዞን አመራሮች ጭምር እስከ መታሰር የደረሱበትን የወላይታ የክልልነት ጥያቄ ወደ ጎን በማድረግ ወላይታ ብቻውን ችሎ በክልልነት ሊደራጅ አይገባም የሚል ውሳኔ ማሳለፋቸውና በየደረጃው በሰሜን የወላይታ ህዝብ ጥያቄ ልማት ጥያቄ ነው፣ የጎፋ ህዝብ የመልማት ጥያቄዎች ተሟልተውለት እንዲደራጅ፣ የቁጫ ህዝብ መሰረታዊ የሆነ የማንነትና የዞን ጥያቄው ተገቢው ምላሽ ተሰጥቶት እንዲደራጅ፣ እንዲሁም የባስኬቶ ልዩ ወረዳ ወደ ዞን ደረጃ አድጎ እንዲደራጅ ለምክረ ሀሳብ እንዲደራጅ የሚል ውሳኔ ማሳለፋቸውና የወላይታ የክልልነት ጥያቄ የተዘጋ ጉዳይ ነው ማለታቸው ታውቋል። ከአዲስ አበባ የሚወጡ መረጃዎች እንደሚገልጹት ጉዳዩን የሚከታተሉ ወገኖች በየደረጃው ይህንን እንዲያስፈጽሙና ከዚህ ቀደም የወላይታን የክልልነት ጥያቄ አንስተው ሲንቀሳቀሱ የነበሩ ወገኖች በአይነ ቁራኛ ክትትል ውስጥ እንዲሆኑ በዋስ ተፈተው ለሚገኙ የወላይታ ዞን የቀድሞ አመራሮችም ጉዳዩ ከማስጠንቀቂያ ጋር እንዲነገራቸው ውሳኔ ላይ እነዚሁ ምንጮች ይገልጻሉ። በተደጋጋሚ የወላይታ የክልልነት ጥያቄ በህገ መንግስቱ መሰረት የተጠየቀ መሆኑን በመግለጽ ጥያቄው ለደቡብ ክልል ምክር ቤት ቀርቦ ከ2 ዓመት በላይ ምላሽ ባለማግኘቱ ለፌዴሬሽን ምክር ቤት በተደጋጋሚ የቀረበ ሲሆን፣ ከዚህ ቀደም ጠቅላይ ሚኒስትር አብይ አህመድ ከወላይታ የተውጣጡ የሀገር ሽማግሌዎች፣ ምሁራን፣ ጉዳዩ ይመለከታቸዋል ከሚባሉ ወገኖች ጋር ባደረጉት ተደጋጋሚ ውይይት የወላይታ ህዝብ የክልልነት ጥያቄው በሰላማዊ መንገድ ምላሽ እንዲያገኝ ጥያቄ በቀረበበት ወቅት ጥያቄው በሰላማዊና ዲሞክራሲያዊ መንገድ ምላሽ ያገኛል የሚል ተስፋ ሰጥተው የነበረ ቢሆንም፣ በተቃራኒው ጥያቄውን ያነሱ ሰዎች መታሰራቸውን ተከትሎ በህዝብ ውስጥ ክህደት ተፈጽሞብናል የሚል ቁጭት እንደነበርና በፊልድ ማርሻል ብርሃኑ ጁላ የሚመራው መከላከያ ሰራዊት በጊዜው ሰላማዊ ጥያቄ ላቀረቡ የወላይታ ወጣቶች መከላከያ ሰራዊቱን በማሰማራት ከ20 በላይ ንጹሃን የተገደሉበትና በርካቶች የቆሰሉበት የታሰሩበትን ሂደት ድጋሚ ግጭት ለማስነሳት ይህ ውሳኔ ተቀባይነት የለውም የሚል አስተያየቶች በስፋት እየተወራ ይገኛል። በወላይታ በኩል ጥያቄውን በህጋዊ መንገድ ለማስፈጸም ሲሞክሩ የነበሩ በወላይታ ስም የሚጠራ ወላይታ ራሱን የቻለ ክልል እንዲኖር የሲዳማ የክልልነት ጥያቄን በህጋዊ መንገድ የመለሰው አስተዳደር በተገቢው መንገድ የወላይታን ህዝብም ጥያቄ እንዲመልስ ተደጋጋሚ ጥረት የተደረገ ሲሆን፣ በተለይም 11ኛው ክልል የወላይታ ህዝብ ጥያቄ ካቀረበ በኋላ የቀረበን ጥያቄ መሰረት አድርጎ የተሰጠ ምላሽ የወላይታን ህዝብ የመግፋትና እኛ ያልነው ካልሆነ በሚል ድብቅ ፍላጎት ጠቅላይ ሚኒስትሩና ጓዶቻቸው እየሄዱበት ያለው መንገድ ነው የሚል ወቀሳ ተደጋጋሚ ከአካባቢው ሲቀርብ እንደነበር ይታወሳል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።